ይህንን የባሕረ ሐሳብ ወይም የአቡሻህር ካዘጋጁት አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀምበት ቅዱስ ዲሜጥሮስ ያዘጋጀው ነው። ቅዱስ ዲሜጥሮስ ማለት እንግዲህ እስክንድራዊ ነው። ለእስክንድርያ ለመንበረ ማርቆስ 12ኛ ሊቀ ጳጳስ ነው። የደጋግ ምዕመናን ልጅ ነው። ከእርሱ ጋራ ያጎቱ ልጅ አባት እናቷ ሙተው ከሱ ካጎቷ ቤት ከሱ እናት አባት ቤት አድጋለች። እሷን እንግዲህ ዘመኑ መናፍቃን አረማውያን የበዙበት ምዕመናን ያነሱበት ስለነበረ ለሌላ ሰው ሕንፃ ነፍስ ከሚፈርስ ሕንፃ ስጋ ቢፈርስ ይሻላል፣ የነፍስ ዝምድና ከሚፈርስ የስጋ ዝምድና ቢፈርስ ይሻላል ብለው አጋብተዋቸዋል። ነገር ግን ቢጋቡም በንጽህና በድንግልና በሩካቤ ስጋ ሳይገናኙ 48 ዓመት ኑረዋል። ከዚህ በኋላ ነው እንግዲህ ሊቀ ጳጳሱ በሚያርፍ ጊዜ ቅዱስ ዲሜጥሮስ ሊቀ ጳጳስ መሆን አለበት ተብሎ ተሹሟል። ሰው የሚያውቀው በጋብቻ እንደሚኖር ነው። እርሱ ደግሞ በድንግልና የሚኖር ነው። እንግዲህ ይህን ንጽህናውን ድንግልናውን እግዚአብሔር በሰጠው ጸጋ በቤተ እግዚአብሔር በሚያገለግልበት ጊዜ ወደ እሱ የሚመጡ ምዕመናን ለስጋው ለደሙ የበቁትን ያልበቁትን ገና አይቶ ያውቃቸው ነበር። አንተ በቅተሃል ና ተቀበል፣ አንተ ትንሽ ንስሐ ግባ ቆይ እያለ እንዳመጣጣቸው ይመልሳቸው ነበር እና በዚህም ምዕመናኑ ተሰናክለው የደመራ እሳት ደምሮ ከዚያ ውስጥ ገብቶ እየተመላለሰ ንጽህናውን አሳይቷቸዋል። እሳቱ ሳያቃጥለኝ ሲቀር እንዳያችሁ እኔም ባለቤቴም በዚህ ዓለም ፍትወት አልተቃጠልንም ብሎ የዚያን ጊዜ እንግዲህ ኑዛዜ ዛሬ ካህናቱ የሚናዝዙትን እምነት ዛሬ አመድ የምንቀባውን ከቤተ ክርስቲያን ማዕጠንቱ የዚያን ጊዜ በእሱ የተጀመረ ነው። ከዚህ በኋላ እንግዲህ ሱባኤ ገብቷል። ምን ብሎ? አጽዋማት፣ በዓላት፣ ጾመ ነነዌ፣ ጾመ 40፣ ጾመ ሐዋርያት ሰኞን ለቀው ማክሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ ጰራቅሊጦስ እሑድን ለቀው ሰኞ፣ ርክበ ካህናት፣ ጾመ ድነት ረቡዕን ለቀው ባገኙት ዕርገት ሐሙስን ለቆ ዓርብ፣ ዓርበ ስቅለትም ዓርብን ለቆ ቅዳሜ፣ እሑድ፣ ትንሣኤም እንደዚሁ እየለቀቀ ስለነበረ ጥንቱን እንዳይለቅ ሱባኤ ገብቷል። ሱባኤው ቀን ቀን ሰባት ሰባት ጊዜ፣ ሌሊት ሌሊት 23 23 ጊዜ ይጸልይ ነበር እና ይህንን ደምሮ ሲቆጥረው በሰባተኛው ቀን መልአኩ መጥቶ ይህንን የአጽዋማት የበዓላት ማውጫ እንዲሆነው መሰረት ነግሮታል። ቀን ቀን የጸለይኸውን 7 ጊዜ 7 49 ይሆናል። 30ው ተገድፎ 19ኙ ይያዛል። ይሄ መጥቅዕ ይባላል። የጾማት የበዓላት ማውጫ ነው። ሌሊት 23 ጊዜ የጸለይኸው ደግሞ 23 ጊዜ 7፣ ይሄ ደግሞ 151 ይሆናል፣ 161 ይሆናል። 150ው ተገድፎ 11ዱ ይያዛል። ይሄ ደግሞ አበቅቴ ይባላል። የሌሊት ማውጫ ማለት ነው እና ይህንን ሰጥቶታል። እንግዲህ በዚህ ሰፊ ትምህርት አስተምሮበታል ቅዱስ ዲሜጥሮስ። ለእኛ እንግዲህ እነዚህ 11 እና 19 የቅዱስ ዲሜጥሮስ የሱባኤ ውጤት የሆኑትን ይዘን እንግዲህ አዋጁን ብቻ በአጭሩ እናውጃለን ማለት ነው። ምክንያቱም እንደምታውቁት የዛሬ ዓመትም ሰምተነዋል። ከ1 ሰዓት በላይ የሚፈጅ ነውና አገልግሎት እንትን እንዳይል። አሁን ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ እስከ ዛሬ ድረስ ያለው ዘመን ቢቆጠር፣ ያው በፀሐይ አቆጣጠር ነው። እኛ በፀሐይ በጨረቃም ስለምንቆጥር ማለት፣ እኛ ግን ኢትዮጵያውያን የምንቆጥረው በፀሐይ ነውና ዓለም ከተፈጠረ እስከ ዛሬ ድረስ ያለው ዘመን 7517 ዓመት ሆነ ይባላል በዘመነ ማቴዎስ በዘንድሮ። ከጌታ ልደት በፊት የነበረው ዘመን ከሁለት ይከፈላል። ዘመኑ 5500 ዘመን ነው። ይኸውም ዓመተ ፍዳ፣ ዓመተ ኩነኔ ይባላል። ከጌታ ልደት ወዲህ ያለው ዘመን 2017 ዓመት ነው። ይህም ዓመተ ምሕረት፣ ዓመተ ስጋዌ ይባላል። ዓመተ ምሕረትን ዓመተ ስጋዌን ዓመተ ምሕረት ያለው ስለምንድን ነው ቢሉ፣ ሰው በዚህ ዓለም ኃጢአት ሰርቶ የሰራው ኃጢአቱን ለንስሐ አባቱ ነግሮ የንስሐ አባቱ የሰጠውን ቀኖና ፈጽሞ ምግባር ሃይማኖት ሰርቶ መንግሥተ ሰማያት የሚገባ ስለሆነ ዓመተ ሥጋዌን ዓመተ ምሕረት አለው። በዕለት ኅሪት እሰምዐከ ወበዕለተ መድኃኒት እረድአከ፣ በተመረጠች ዕለት እሰማሃለሁ፣ በተወደደችም ዕለት እሰማሃለሁ ተብሎ በኢሳይያስ እንደተነገረ፣ መላው ግን ዓመተ ዓለም ይባላል። ለዚህም መስፈሪያ መቁጠሪያ ሰባት መስፈርታት፣ ሰባት አዕዋዳት አሉት። ሰባት መስፈርታት የሚባሉት በጣም ድቃቅ የሆኑ የጊዜ ስሌቶች ናቸው። አንድ ሰዓት ለመሙላት በሚሊዮን የሚቆጠሩ። ይኸውም ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት፣ ኬክሮስ እና ዕለት ይባላሉ። ሰባት ናቸው እነዚህ። 60ው ሳድሲት አንድ ሐምሲት ይሆናል። 60ው ሐምሲት እንደገና አንድ ራብዒት ይሆናል። 60ው ራብዒት አንድ ሳልሲት ይሆናል። 60ው ካልኢት አንድ ኬክሮስ ይሆናል። 60ው ኬክሮስ አንድ ቀን ይሆናል። አንድ ቀን የሚባለው ያው 24 ሰዓት የመዓልትና የሌሊት ድምር ማለት ነው። እንግዲህ እስከዚህ ድረስ እግዚአብሔር በእነዚህ ደቃቅ በሆኑ ጊዜያት ሁሉ እግዚአብሔር ስራ ይሰራባቸዋል ማለት ነው። እኛ የምናውቀው እንግዲህ ምናልባት በሰከንድ ፈጣን ከተባለ እንግዲህ ማይክሮ ሰከንድ፣ ከዚያ ደቂቃ፣ ሰዓት ነው። ከዚህ የረቀቀ ግን የቤተ ክርስቲያን የሂሳብ ስሌት አላት ማለት ነው። እንደ ዓይን ጥቅሻ ከዚያም በላይ የሚፈጥን የጊዜ አቆጣጠር ያላት ቤተ ክርስቲያን ናት። ሰባቱ አዕዋዳት የተባሉት አንደኛው አውደ ዕለት ይባላል። ይሄም ከእሁድ ጀምሮ እስከ ቀዳሚት ያሉት ዕለታት ናቸው። አውድ ማለት ዙረት ማለት ነው። ዙሮ የሚገጥም ማለት ነው። ሁልጊዜ እሁድ አንድ ብለን ቀዳሜ ሰባት ብለን ያው ሰባት ቀኑን በዚህ እንጨርሳለን ማለት ነው። ሁለተኛው አውደ ወርህ ነው። አውደ ወርህ ማለት ደግሞ ከመባቻ እስከ መባቻ ያለው ዕለት ነው። ይሄ በጨረቃ ሲቆጠር አንድ ጊዜ 28፣ አንድ ጊዜ 29 ይሆናል። በፀሐይ ዘወትር ሁል ጊዜ 30 ነው። ፀሐይ የማታበራበት ጊዜ ስለሌለ ማለት ነው። ከጨረቃ ወርህ ሕጸጽ አውራህ፣ ከፀሐይ ወርህ አጥፋ አውራህ ይገኛሉ። ዕለታትን አዕዋዳት አላቸው አውራህን የሚያስገኙ ስለሆኑ፣ አውራህን አዕዋዳት አላቸው ዓመታትን የሚያስገኙ ስለሆኑ። ወበከመ ይትወለዳ አውራህ እምዕለታት ወዓመታት እምአውራህ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዳለ መርሃ ዕውር። አውደ ዓመት ከዓመት እስከ ዓመት ያለው ጊዜ ሲሆን በጨረቃ 354 ዕለት ነው የሚያበራው ዓመቱ። በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልኢት ያበራል ማለት ነው። ይሄ 15ቱ ኬክሮስ ለአራት 15 15 ሆኖ 60 ሲሆን አንድ ቀን ይሆናል። በአራተኛው ዓመት ጳጉሜን 6 የምትሆንበት ማለት ነው። የተረፍ ጊዜ ማለት ነው። ከጨረቃ ዓመት አበቅቴ፣ ከፀሐይ ዓመት ዕለተ ምሪያና ዕለተ ሰግር ይገኙበታል። አውደ አበቅቴ እሊህም ሶስቱ በዕለት አራቱ በዓመት ይቆጠራሉ። በዕለት የሚቆጠሩት አውደ ዕለት፣ አውደ ወርህ፣ አውደ ዓመት ናቸው። ከዚህ ቀጥሎ ደግሞ በዓመት የሚቆጠሩ አሉ። እነሱ ደግሞ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ዐቢይ ቀመር ናቸው። እነዚህ ዓመቱ እየተደመረ የሚቆጠሩ ማለት ነው። ለምሳሌ አውደ አበቅቴ 19 ዓመት ነው። በ19 ዓመት በዚህ ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት በር ይገናኙበታል። ወተራከቡ በገሃሆሙ እንዲል ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ድሜጥሮስ ከ20ው አንድ ከ20ው አንድ እያነሳችሁ ቁጠሩ ማለታቸው ስለዚህ ነው። ለዛቲሰ 19 ዓመት ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያን ወዛቲ 12 እንዲል 19 ዓመት ገብራ ሙሴ ለደቂቀ እስራኤል በጥበበ እግዚአብሔር እንዲል። እኒህም ፀሐይና ጨረቃ ሁልጊዜ ሲሄዱ ይኖራሉ እንጂ ዛሬ ደክሞናል አርፈን ውለን አድረን እንሂድ የማይሉ ፍጡራን ናቸው ማለት ነው።
ገበሬ በመንሽ ፍሬን ከገለባ እንደሚለይ መምህራንም ይህንን ባሕረ ሐሳብ ለደቀ መዛሙርቶቻቸው ምስጢሩን ስዩን ለይተው የማስተማራቸው ምሳሌ። አንድም ገበሬ በመንሽ እህሉን ከፍሬ ገለባውን ከፍሬ እንደሚለይ ጌታም በመጨረሻው ኃጥአንን ከጻድቃን የሚለይበት ፍትሕ ርትዕ አለው። መንሹ የእጅ መያዣ መሆኑ የአንድነት ሶስት ጣት መሆኑ የሶስትነት ነው። ጠንቅቅ ወሐሳበ ዘመስኤ ውስተ እዴሁ ወያስተጋብእ ስርናዮ ውስተ መዛግብቲሁ እንዳለ ጌታ በማቴዎስ ወንጌል። አውደ ፀሐይ 28 ዓመት ነው። በዚህም ዕለትና ወንጌላዊ ይገናኙበታል። ዕለቱ ረቡዕ ወንጌላዊው ማቴዎስ ነው። ዕለቱ ሰሉስ ወንጌላዊ ማቴዎስ ነው። ሰሉስ ማቴዎስ እንዲል በሰንጠረዥ በጸ ብሎ ይገኛል። አውደ ፀሐይ ማለት ነው። ወንጌላዊን ብርሃን ሲለው አንትሙ ውእቱ ብርሃኑ ለዓለም ይላል። ዕለት ፀሐይን ዕለት ሲላት ወበትእዛዝከ ይቀውም ዕለት ይላል። አውደ ማኅተም 76 ዓመት ነው። እስከ 76 ዓመት ቆይቶ በ77 ዓመት ከንዑስ ቀመር አንድ መደብ ያገኛል። ከዚያ ወደዚህ ግን አይቆጠርበትም። አውደ ማኅተም ማለት ፍጹም ቁጥር ማለት ነው። በዚህም አልቦና ወንጌላዊ ይገናኙበታል። ወኅትም በሰባቱ ማኅተም እንዲል ሰባተኛው አውድ አውደ አበቅቴ አውደ አብይ ቀመር ይባላል። ይሄም በአሁኑ ጊዜ መደቡ 14 ነው። ቁጥሩ 532 532 ነው። የዘመን ማካፈያ ናቸው እነዚህ። በዚህም ዕለት አልቦ ወንጌላዊ ይገናኙበታል። እሊህ ሶስቱ ይገናኙበታል። ንዑስ ቀመር መደቡ 4 ቁጥሩ 19 ነው። ማዕከላዊ ቀመር መደቡ 7 ቁጥሩ 76 76 ነው። አብይ ቀመር መደቡ አሁን ባለበት 14 መደብ ነው። ቁጥሩ 532 532 ነው። የአብይ ቀመር በእኛ ቤተክርስቲያን አቆጣጠር ከ15 መደብ በላይ አይወጣም። አሁን 14 መደብ አልፎ 69 ዓመት ብቻ የተረፈው ነው ያለው ማለት ነው። እነዚህ ዘመንን የምንከፍልባቸው ናቸው ማለት ነው። ንዑስ ቀመር ሲታጣ በማዕከላዊ ቀመርና በአብይ ቀመር ይቆጠራል። ማዕከላዊ ቀመር ሲጠፋ በንዑስ ቀመርና በአብይ ቀመር ይቆጠራል። ንዑስ ቀመርም ማዕከላዊ ቀመርን ሲጠፉ ግን በአብይ ቀመር ብቻ ይቆጠራል። ንዑስ ቀመር ለማዕከላዊ ቀመር፣ ማዕከላዊ ቀመር ለአብይ ቀመር እየተሰጣጡ እስከ ምጽአት ይኖራሉ። አብይ ቀመር ግን ሽቅብ እያደገ ይሄዳል እንጂ አይመለስም። ይህንንም የ2017 ዓመተ ምህረት አጽዋማትና በዓላትን ለማውጣት ለአብይ ቀመር ለ14ቱ መደብ 7517ቱን ዓመት ላይ 532 532 ለ14 ስናካፍልለት 69 ይቀራል ማለት ነው። ይሄ ተረፈ አብይ ቀመር ይባላል። ይህንንም ይዞ ወደ ንዑስ ቀመር ይሄዳል። የንዑስ ቀመር መደቡ 3 ነው። ከ69ኙ ለንዑስ ቀመር ለሶስቱ መደብ 19 19 ሲሰጡለት 12 ይቀራል። ይህም ተረፈ ንዑስ ቀመር ይባላል። ይህንንም የ2017 ዓመተ ምህረት ወንበርን ለማውጣት አበቅቴና መጥቅዕን ለማግኘት ስለተጀመረ ተቆጠረ፣ ስላልተፈጸመ ተሐተተ ብሎ አሐደ አይትት ለዘመን ብሎ አንዱን ለዘመን ይሰጧል። ይሄ ማለት አሁን 2017 ነው ብንልም 2017ን ገና ዛሬ እየጀመርን ስለሆነ መቆጠር ያለበት ስለገባ ነው። ግን ስላልጨረስን ነው፣ ቀርቦልናል እንጂ ስላልተጠቀምንበት ይቆይና የተጠቀምነው እስካሁን 11ዱን ነው ማለት ነው። ይሄ ማለት የዘመን ትርፍ ነው። እስካሁን ዓለም ከተፈጠረ የመጣነው ዘመን ነው። 2017ን ገና ጀመርነው እንጂ አልኖርነውምና ይቆይ ይባላል እስከ ከርሞ።
11 ወንበር ወጣ ይባላል። ይሄ 11 ወንበር መጀመሪያ ቅዱስ ዲሜጥሮስ በሱባኤ ላገኘው ለአበቅቴና ለመጥቅዕ መደመሪያና የአጽዋማት የበዓላት ማውጫ ነው ማለት ነው። በጥንተ ቀመሩ ለ11ዱ ወንበር አበቅቴን ለማግኘት 11 11 ሰጡት። 11 ጊዜ 11 121 ይሆናል። 120ው በአራት 30 ይገደፍና አንዷ ትቀራለች። ይቺ አበቅቴ ትባላለች። ካህናቱ መስዋዕት ለማቅረብ አስርቆት የሚያሰርቁበት ማለት ነው። ሌሊቱ ስንት አደረ፣ ጨረቃ ስንት አደረ ለማለት ሰማይ ቀና ብሎ ማየት አይጠበቅባቸውም። የኢትዮጵያ ኦርቶዶክስ ተዋሕዶ ሊቃውንት በራሳቸው ሂሳብ አስልተው ጨረቃ በዚህ ይጠፋል፣ በዚህ ይወለዳል ብለው ያውቁታል ማለት ነው። እና ስለዚህ በዚህ ዓመት 2017 ዘመነ ማቴዎስ አበቅቴው አንድ ነው። አሁንም ወንበሩ መደመሪያ ማለት ነው። መጥቅን ለማግኘት ለ11 ወንበር 19 19 ይሰጣል። 11 ጊዜ 19 209 ይሆናል። 209 ይሆናል። በ30 በ30 ተገርፎ 29 ይቀራል። 30 ያልሞላው ይሄ መጥቅ ይባላል። አበቅቴ አንድ ነው ብለናል። መጥቅ 29 ሆነ። አበቅቴውና መጥቁ ሲደመር 30 ይሆናል። ሁልጊዜ አንድ ጊዜ አበቅቴ ቢበዛ መጥቅ ቢያንስ፣ አንድ ጊዜ መጥቅ ቢበዛ አበቅቴ ቢያንስ ከ30 አይወጡም፣ ከ30 አይወርዱም። ኢየዐርጉ እም30 ወኢይወርዱ እም30 መጥቅዕ ወአበቅቴ ወትረ ይከውኑ 30 እንዳለ ቅዱስ ዲሜጥሮስ። ይህም ባሕረ ሐሳብ ማለት የዘመን ቁጥር ማለት ነው። አንድም ሐሳበ ባሕር ይላል፣ ቁጥር ያለበት ዘመን ማለት ነው። ዘመንን ባሕር ሲለው በመዳሉ ደለወ ዓለመ ወበመስፈርት ሰፈራ ለባሕር ይላል። ሐሳብን ቁጥር ሲለው ወይትሐሰቡ ወርቆሙ ወብሩሮሙ ይላል። አበቅቴ ማለት የሌሊት ስፍር ቁጥር ያለበት የሚገኝበት አምደ ሌሊት፣ ስፍረ ሌሊት ማለት ነው። መጥቅ ማለት ጸዋዒ አስተጋባኢ ማለት ነው። ይህስ ባሕረ ሐሳብ ለአባቶቻችን ለሐዋርያት ተገልጾላቸዋልን? አልተገለጸላቸውም ቢሉ አልተገለጸላቸውም። ለባለ ሀብቱ ለቅዱስ ዲሜጥሮስ የተሰጠ ነው። አንድም መገለጽስ ተገልጾላቸዋል። እርሱ ባሕረ ሐሳብ፣ ወንበር፣ አበቅቴ፣ መጥቅ ብሎ ስም ስለሰጠው ነው እንጂ በዓላት የሚከበሩበትን አጽዋማት የሚጾሙበትን አባቶቻችን ሐዋርያት ወስነው ሄደዋል። ይህም ሊታወቅ ሐዋርያት በዲድስቅልያ ወኢይኩን ትንሣኤ በካልእ ዕለት ዘእንበለ በዕለተ እሑድ ብለዋል። ትንሣኤ ከእሑድ እንዳይወጣ ብሎ በሲኖዶሳቸው ወስነው ነበረ። አንድም እስመ አበዊነ ሐዋርያት አፍለስዎ ለጾመ 40 ወአስተላጸቅዎ ምስለ ሰሙነ ሕማማት። አባቶቻችን ሐዋርያት ዐቢይ ጾምና ሕማማት ጊዜው የተለየ ቢሆንም ዐቢይ ጾም ሕማማት ከዐቢይ ጾም መጨረሻ ሆኖ እንዲከበር ይህንንም ስራ ሰርተዋል። እንግዲህ አልቦ በሆነ ጊዜ አጽዋማት፣ በዓላት በመስከረም አመ 30 ዕለት ተውሳክ ይወጣሉ። የእነዚህ ትርጓሜው እንዲህ ከሆነ ስለምን ዕለቱ መጥቅ ተባለ ቢሉ፣ መጥቅ ማለት ትርጉሙ የእንጨት፣ የድንጋይ፣ የብርት፣ የብረት፣ የወርቅ፣ የነሐስ ነጋሪት ወይም መረዋ ደወል ማለት ነው። ድምፅ የሚያሰማ ማለት ነው። መጥቅ ማለት ጠቅዐ ማለት መታ ሲሆን ከበሮ ሲመታ ድምፅ ያሰማል፣ ደወሉም ሲመታ ድምፅ ያሰማል። ይሄ ማለት ማለት ነው አዋጅ መንገሪያ ማለት ነው። ኑ ተሰብሰቡ፣ ጸልዩ፣ ጸሎት ጀምሩ ለማለት የምንጠቀምበት ይባላል መጥቅ። ይሄ መጥቅ ማለት ደግሞ እንደዚሁም ሁሉ መጥቅ አጽዋማትን በዓላትን የሚሰበስብ ማለት ነው።